የአሸባሪው የህወሓት ቡድን ጥቅምት 24 2013 ዓ.ም በጀግናው መከላከያ ሰራዊት ግፍን ከፈጸመባት ምሽት ጀምሮ እስከ ዛሬ በንጹሐን ዜጎች በይፋ አስከፊ ድርጊቶችን እየፈጸመ ይገኛል። በሀገሩም ሆነ በዜጎቿ መደፈር የማይደራደረው የኢትዮጵያ ሕዝብ ማቄን ጨርቄን ሳይል የአሸባሪውን እኩይ ተግባር ለማስቆም ዘር ቀለም ሳይለየው፣ የተሰማራበት ሙያ ሳይገድበው ሁሉም ኢትዮጵያዊ ወደ ግንባር ዘምቶ ጠላትን አይቀጡ ቅጣት እየሰጠ ይገኛል። ወደ ግንባር ከዘመተው ከቤተሰቤ፣ ከቀዬና ከማሳዬ ሀገሬን ካለው ኢትዮጵያዊ ዜጋ ገሚሱ አርሶ አደር ነው። ቀሪው የሀገሬ ሕዝብ ደግሞ የአርሶ አደሩን ማሳ ጦሙን እንዳያድር በዘር የመሸፈን ስራ በአብዛኛው የሀገሪቱ ክፍሎች ሲከውን ቆይቷል። አሁን ላይ ደግሞ ወቅቱ ምርት የሚሰበሰብበት በመሆኑ ለሀገር ዳር ድንበር መከበር ግንባር ለዘመተው አርሶ አደር የቀሪው ማህበረሰብ ሚናስ ምን መሆን አለበት ስንል በሐዋሳ ከተማ የተለያዩ የማህበረሰብ ክፍሎችን አነጋግረናል።
ለሀገራችን ለኢትዮጵያ የሚያስፈልገውን አስተዋጽኦ ለማድረግ ሰዎች ወደዛ ሄደዋልና እኛ ወጣቶች ደግሞ ተባብረን የአረጋውያንን ጧሪ ቀባሪ የሌላቸውን ማሳውን ለመሰብሰብ ሁላችንም ተባብረን ተጋግዘን ማገዝ እንዳለብን ነው የምነግርሽ።
በተለያዩ ወጣቶች ወደ ግንባር ሄደዋል። ማህበረሰቡ ምን ማድረግ አለበት? እነዚህ ሰዎችን የሄዱበትን ለይቶ ነጥሎ ማሳቸው ላይ የደረሰው እህል መሰብሰብ ነው የሚያስፈልገው። በደቦ መሰብሰብ፣
በሳንቲሙ፣ ሌላው በጉልበቱ ቤተሰብንም መንከባከቡ እንደ አንድ ግዴታ ይቆጠራል በእኔ አእምሮ ሚዛን። ይሄ ሰብል ካልተሰበሰበ ደግሞ ተጎጂው የዘማቹ ቤተሰብ ብቻ አይደለም፣ እኛም ጭምር ነን፣ ዜጋ ሁሉ ነው።
ኢትዮጵያ ለምን ትደፈራለች በማለት ተነስተው ሄዳሉ። ስለዚህ ከሁሉም ቅድሚያ መሰጠት ያለበት ለዛ ቤተሰብ ነው። ስለዚህ ህዝቡ በመረባረብ ተነስቶ አስተማሪዎችንም ተማሪዎችንም በማስተባበር የነሱን ማሳ ቅድሚያ መስጠት አለበት። እሱ ብቻ አይደለም፣ በማሳውን ብቻ መሰብሰብ ሳይሆን ህዝቡ ጠቅላላ በዚህ ጉዳይ መተባበር መቻል አለበት።
ወቅቱ አሁን መሰብሰብ ጊዜ ስለሆነ እኛ በሀሳብ ደረጃም በጉልበታችን እናግዛለን።
ወጣቶች ከመሆናችን አንጻር ተሰብስበን የተሰጠንን ግዳጅም ካለ እዚህ አካባቢ ላይ ህብረተሰቡ ጋር ያለም አጨዳም ካለ ለማጨድ ዝግጁ ነን እኛ።
ከዚህም ያለፈ ተግባር ከኛ ይጠበቃል ይላሉ አስተያየት ሰጪዎቹ።
በሀገራችን ላይ ከፍተኛ የሆነ ችግር ደርሷል። ይሄንን ችግር ለማስወገድ ደግሞ እንደ ዜጋ ገበሬውም ወደ ሀገራዊ ግዳጅ ሄዷል። የህይወት መስዋዕትነት ሊከፍል ሲሄድ ቤተሰቡን መንከባከብ ግዴታችን ነው።
ህብረተሰቡ ማድረግ ያለበት እነዚህ ወጣቶች በተለያዩ ቤተሰብ ነው የሄዱት። ቤተሰብ አላቸው። እንደገና ጧሪም ቀባሪም ናቸው የሄዱት። ሀገር ሉዓላዊነት ለማስከበር፣ ሀገሯ ከመበታተን ለማዳን ነው የሄዱት። ለዚች ማሳ ላይ ሰብል የደረሰውን አንዳ መሰብሰብ ያስፈልጋል።
ልጆቻቸውን እንኳን ብናስተምር፣ አሁን በተለያዩ የግል ትምህርት ቤቶች ትብብር ባደርጉ፣ አንዳንድ አርአያ የሆኑ ትምህርት ቤቶች አሉ። ይህንን ባደርጉና አዝመራውንም ብንሰበስብ፣ የተለያየ ነገሮችም ካሉ ድጋፍ ብናደርግ፣
ሚስቶቻቸውን፣ ልጆቻቸውን፣ ቤተሰቦቻቸውን ጥለው ለሄዱት ህዝቡ ራሱ እዚህ ጋር ያለው እዚህ ጋር የቀረው ህዝቡ መረባረብ አለበት፣ መርዳት አለበት። በብሩ ቢሆኑም በጉልበቱም ቢሆንም በተለያየው ነገር በሚያስፈልገው ነገር በሁሉም መርዳት መቻል አለበት እላለሁ።
ሀገራችንን አሁን ከተጋረጠባት ፈተና ለመታደግ ግንባር ለሚገኘው ሰራዊት ቤተሰቦቻቸውን ከመደገፍ ባሻገር ሁሉም ዜጋ በተሰማራበት ሙያ በታማኝነት በማገልገልና ለሰራዊቱ